ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰዎች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እሺ ዛሬ አንድ ነገር አሳያችኋለሁ። ስልካችን ላይ ያለ ግን ሰዎች app እንድናወርድ ያስተምሩናል። ከዛ app እናወርዳለን። የ app ኡ ደግሞ ስልካችን ላይ ማስታወቂያው ምኑ እያለ ስልካችንን busy ያደርግብናል፣ እንዲጨናነቅ ያደርገዋል ማለት ነው። ከዛ ስልካችን ያልጋል። ወደ ስልክ ቤት ወስደን format እናስደርጋለን። እንደዛ ከማድረጋችን በፊት አንዳንድ ነገሮችን እዚሁ ስልኩ ላይ ስላሉ እንደዛ መጠቀም እንድንችል ነው ማሳያችሁ። ለምሳሌ አሁን አንድ ያየሁት ሰዎች ሲያስተምሩ ያየሁትን ይህንን app እንድናወርድ ነው የሚናገሩት። ይህን split screen launcher የሚለውን ማለት ነው። ይሄ ግን ይሄ split screen የሚለው ስልካችን ላይ አለ ማለት ስልኩ ሲሰራ አለ አብሮት፣ እሱን መጠቀም እንችላለን። እንዴት መጠቀም እንደምንችል አሁን አሳያችኋለሁ። እሺ መጀመሪያ የምንፈልገው ሁለት app ኦችን ለመጠቀም ነው በአንድ ላይ፣ ሁለት ወይም ሶስት ከዛም በላይ። አሁን ዋትሳፕ መጠቀም ፈለግን፣ ከዛ ጋር ተያይዞ ዩቱብም እየተጠቀምን ወይም ቁርአን ልንቀራ እንችላለን። ማለት ዩቱብ ላይ ወይም ሌላ app ከፍተን እያየን ወደ ዋትሳፕ ላይ ብንፈልግ እሱን ለማድረግ ለምሳሌ እስኪ አንድ እንትን ልክፈትና፣ okay፣ እሺ አሁን ይሄንን ከፈትኩ ዋትሳፕ ማለት ነው። ከዛ ሌላ ተጨማሪ ደግሞ መክፈት የፈለግኩት ዩቲዩብ ሊሆን ይችላል። ለምሳሌ እሺ ዩቱብ ከሆነ ዩቱብ ልግባ። ዩቱብ፣ እሺ ዩቱብ ገብቼ ደግሞ የምፈልገው ለምሳሌ ፈትዋ እስኪ እንበል፣ ፈትዋ፣ okay። አሁን ይኸው እንደዚህ ፈትዋ መጣ። እሺ አሁን ይህን ፈትዋ የተወሰነችውን part record አድርገን በዋትሳፕ መላክ ፈለግን ድምፁን። ከዛ ከዚህ እንወጣና okay እንደዚህ ከላይ እንዲሆን የምፈልግ እንደዚህ እናደርግና ለምሳሌ ዋትሳፕ ከሆነ የፈለግነው split እንዲሆን ዋትሳፕ እና እናደርግና ምን ይላል እዚህ ከሁለተኛው ላይ ስንቻት ምን ይላል? Open in split screen view ይላል። Okay ይህን okay ማለት እንችላለን። Okay ስንለው እንደዚህ ከፍታል። እንደዚህ ከፈተ። ዋትሳፕ በጎን ሆነ። አሁን እኔ ስልኩን ባግድም ስላደረኩት ነው። በዚህ በኩል ደግሞ በቀኝ በቀሪ app ቀጥሎ ማስቀምጠው ሆነ። ዩቱብ ከሆነ ዩቱብ እንነካለን። ፈትዋ ነው የፈለኩት፣ ይኸው ፈትዋ እዚህ ላይ ሆኗል። አሁን ከፈትዋው ላይ የተወሰነች part ቀርጬ በዋትሳፕ ልልክ ፈለኩኝ። ለምሳሌ ላቡ አበበች። Okay
ከዚያ
ይችን ከፈለኩ ምሳሌ record ኡን ከፍታለሁ። ከዛ
በኋላ ኒካህ ምናምን እንደዚህ አስረው ነበር እና እንዴት ነው?
አሁን ይህን record አደረኩ ላኩኝ። አሁን ሁለት ለመጠቀም ማለት ነው። አያችሁ አሁን record ከምፈልገው ነገር ላይ record ን ብፈልግ ከታች አሁን ከዚህ በኩል ዩቲዩብ በከፈትኩበት በኩል ለምሳሌ ቁርአን አድርጌ ቁርአን እየቀራው እዚህ record ማድረግ ብፈልግም እንደዚሁ ያገለግላል። ሌሎችም ነገሮች ለምሳሌ ሂሳብም ካለኝ የማስበው ነገር ከዚህ እያየው እዚህ ጋር የማስበው ከሆነ እዚህ ጋር በሂሳብ የሂሳብ ካልኩሌተሩ ምልክት እዚህ እናደርጋለን። እዚህ የሚነበቡ ነገሮች ካሉ ስልካችን ላይ note ላይ የጻፍነው እዚህ እያየን እንደዛ መስራት እንችላለን። ይህንን app ሳናወርድ መስራት እየቻለን አሁን ይህን record ኡን አሁን ያደረኩትን እንስማው።
በኋላ ኒካህ ምናምን እንደዚህ
ይኸው እንደዚህ በትክክል ነው voice ኡ ከዚሁ ከስልኩ ላይ ማለት ነው። በዚህ መንገድ መስራት እንችላለን። ለምን አላስፈላጊ app ኦችን ዝም ብለን ስልካችን ላይ እያወራን ስልኩን busy ይሆናል። ስልኩ ላይ ያለ ነገር እያለ ሌላ ተጨማሪ ነገር ለምን app ስናወርድ የሆነ ማስታወቂያ app ኡን የሚሰሩት ሰዎች የሆነ ለመጠቀም ስለሆነ ቢያንስ ማስታወቂያ ያስለቅቃል። ያ ማስታወቂያ ስልካችንን ደግሞ busy ያደርግብናል ባላስፈላጊ ነገር ማለት ነው። እና አንዳንድ ነገሮች ስልኩ ላይ ባሉት ነገሮች መጠቀም እንችላለን ለማለት ነው። ይኸው እዚህ ስንጠቀም ይሄን እዚህ ላይ ካሰመርንበት በኋላ ይንቀሳቀሳል። እዚህ ስንጠቀም እዚህ ላይ መቀየር የምንፈልግ እንደዚሁ እንደዚህ እያደረግን መቀየር እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። የተለየ ነገር ካለ።